ሰላም ተማሪዎች፣ እንዴት አላችሁ? በዚህ ቪዲዮ ላይ ደግሞ ይዤላችሁ የቀረብኩት inclined plane፣ wedge and screw የሚሉትን concept ኦች ይሆናል። ከነዚህ ጋር በተገናኘ እያንዳንዳቸውን part ኦች በ detail ነው የሰራሁላችሁ። ስለዚህ ቪዲዮዎቹን አዘጋጅቼ ያቀረብኩላችሁ እኔ ቢልልኝ አማረ ነኝ ከሳቋማ። እንግዲህ ሳቋማ ጋር በጣም ብዙ ጠቃሚ የሆኑ material ኦችን በቴሌግራም፣ በዩቲዩብ እና በ website ኣችን www.saquama.com ላይ አቅርበንላችኋል። ስለዚህ ለእናንተ የሚከብዳችሁ የሚመስላችሁም ወይም ያልገባችሁ የሚመስሏችሁ ነገሮች እኛ በቀላሉና እንደዚሁም ደግሞ እናንተ በምትረዷቸው አይነት መልኩ በጥራት ያዘጋጀናቸው material ኦች ናቸው። እነሱን መጠቀም ትችላላችሁ። እንግዲህ ወደ ዛሬው ቪዲዮ ስንሄድ ይህንን ቪዲዮ አይታችሁ ከጨረሳችሁ በኋላ የምታገኟቸውን ነገሮች እዚህ ጋር ነግራችኋለሁ። በመጀመሪያ ደረጃ you can describe an inclined plane, wedge and screw። ስለዚህ ከ inclined plane ጋር፣ ከ wedge እንደዚሁም ከ screw ጋር የተገናኙትን እያንዳንዳቸውን simple ማሽኖች በቀላሉ መግለጽ ትችላላችሁ። እንደዚሁም ደግሞ you can derive an expression for mechanical advantages of inclined plane, wedge and screw። እንግዲህ ለ inclined plane፣ ለ wedge እና ለ screw mechanical advantage ኣቸውን እንዴት አድርገን calculate ማድረግ እንችላለን፣ እንዴት አድርገን ማስላት እንችላለን፣ ፎርሙላውን እንዴት ማግኘት እንችላለን የሚሉትን እያንዳንዳቸውን part ኦች ታያላችሁ። ከዚህም በተጨማሪ ደግሞ you can calculate mechanical advantage, velocity ratio and efficiency of an inclined plane። ከ inclined plane ጋር በተገናኘ mechanical advantage ብትጠየቁ፣ velocity ratio ብትጠየቁ፣ efficiency ብትጠየቁ እንዴት መስራት እንደምትችሉ አሳያችኋለሁ። ከዛም በተጨማሪ ደግሞ you can also calculate mechanical advantage, velocity ratio and efficiencies of wedge። ስለዚህ የ wedge ንም ልክ እንደዛው mechanical advantage፣ velocity ratio እና efficiency ውን መስራት ትችላላችሁ። በመጨረሻም ደግሞ you can calculate mechanical advantage of screw። ለ screw ደግሞ mechanical advantage እንዴት መስራት እንደምትችሉ አሳያችኋለሁ። እንግዲህ ከዚህ በፊትም በጣም ብዙ ቪዲዮዎችን ከ simple machine ጋር የተገናኘ ሰርቼላችኋለሁ። እነሱን አይታችሁ ከሆነ ደግሞ የበለጠ እየቀለላችሁ ይመጣል። ካልሆነም ግን ዋናውን ከ inclined plane፣ ከ wedge እና ከ screw አንጻር ያሉትን part ኦች በደንብ አድርጌ አስረዳችኋለሁ። ወደ መጀመሪያው part ስንሄድ እንግዲህ ወደ inclined plane እንሄዳለን። ስለዚህ inclined plane ን በምናስብበት ጊዜ the inclined plane is the simplest machines of all the machines። ስለዚህ ካሉት simple ማሽኖች ውስጥ በጣም simple የሆነው inclined plane ነው ይለናል። እንግዲህ ይህ inclined plane በተለምዶ በአማርኛው ተዳፋት እያልን እንጠራዋለን። ያ ማለት ሁለት ከፍታ ቦታ ላይ ያሉ ነገሮች ወይም ቦታዎች ቢኖሩ እነሱን ለማገናኘት የምንጠቀምበት ክፍል ነው። ስለዚህ እቃዎቹን ወደ ላይና ወደ ታች በቀላሉ ለማውረድ እና ለማውጣት የሚጠቅመን part ስለሆነ ይህንን ተዳፋት እያልን እንጠራዋለን። It is a sloping surface that connects two points together። ስለዚህ sloping ወይም ደግሞ ልክ እንደዚህ ያጋደለ surface አለው። ስለዚህ ሁለት point ኦችን ወይም ደግሞ ሁለት part ኦችን እዚህ ላይ የሚያገናኝ ሲሆን ከዚህኛው part እና ከዚህኛው part ማለት ነው። ስለዚህ ስንፈልግ ከታች ወደ ላይ፣ ከፈለግን ደግሞ ከላይ ወደ ታች ለማውረድ የምንጠቀምበት ነው። An inclined plane is another name for ramp። ስለዚህ ramp የምንለው ወይም ደግሞ እሱም ልክ እንዳሁኑ ተዳፋት እያልን የምንጠራው ነገር ነው። ልክ እንደዚህ አይነት surface ማለት ናቸው። ለምሳሌ አሁን እዚህ ጋር ደረጃው ላይ መወጣጣት በምንፈልግበት ጊዜ የተለያየ ከበድ ያለ ዕቃ ለመውሰድ ወይም ደግሞ ዊልቸርን መግፋት ብትፈልጉ፣ እንደ ካሬታ አይነቶችን መግፋት ብትፈልጉ እንደዚህ አይነት surface ኦችን ትጠቀማላችሁ። ስለዚህ እንደዚህ አይነት surface ኦችን እንደምታዩት ከታች low level የምንለው surface አለ። ከታችኛው surface እስከ ላይኛው ጋር ለመሄድ በምንፈልግበት ጊዜ የምንጠቀማቸው እንደዚህ አይነት ነገሮችን inclined plane ወይም ተዳፋት እንላቸዋለን። እንግዲህ እነዚህ በቀላሉ በትንሽ effort ከቦታ ቦታ ለመንቀሳቀስ የሚያግዙ ነገሮች መሆናቸውን እንዳትረሱ። ለምሳሌ አሁን ይህንን ብታዩት አሁን በሞተር ሳይክል ላይ መኪናው ጋር ለመጫን ሲፈልግ ልክ እንደምታዩት ከዚህ ተነስቶ ያው መኪናው ላይ መውጣት አይችልም አይደል? ዘሎ መውጣት አይችልም በሞተር ሳይክሉ። ስለዚህ ምን ያስፈልገዋል? እንደዚህ አይነት ramp ያስፈልገዋል፣ ወይም ደግሞ inclined plane ያስፈልገዋል። ስለዚህ በ inclined plane አማካኝነት ልክ እንደዚህ ሆኖ ላይ መውጣት ይችላል። ስለዚህ እንደዚህ አይነት ነገሮችን inclined plane እያልን የምንጠራቸው። የ inclined plane እንግዲህ የሚጓዝበት ወይም ደግሞ load ኡ የሚጓዝበትና effort ኡ የሚጓዝበትን ርቀት እዚህ ጋር ላይ እናየዋለን። ለምሳሌ effort ኡ ከዚህ እስከዚህ ነው የምናንቀሳቅሰው። ስለዚህ ከዚህ እስከዚህ ሲጓዝ ይህንን ከዚህ ከዚህ ያለው length እንለዋለን። አሁን ለምሳሌ ሞተር ሳይክሉን ካያችሁት ይህንን ሞተር ሳይክል ከሆነ መኪናው ላይ ማውጣት የፈለገው ከዚህ ጀምሮ እስከዚህ ድረስ የገፋበትን part ይህንን effort እንለዋለን። Load ኡ የተጓዘው ርቀት ግን ምንጊዜም ቢሆን የምንወስደው height ኡን ነው። ከታችኛው መሬት አሁን ለምሳሌ በዚህ case ካያችሁት ከመሬት እስከ መኪናው ድረስ ያለውን vertical height ኡን እሱን part Load ኡ የተጓዘው ርቀት ነው። ምክንያቱም ለምሳሌ inclined plane ሳልጠቀም load ኡን ማውጣት የምፈልገው እኮ ላይ ማውጣት ነበር አይደል? በቀላሉ በአጭሩ ርቀት ላይ ከፍ አድርጌ ማስቀመጥ ነበር ፍላጎቴ። ነገር ግን ያለ inclined plane አስቸጋሪ ስለሚሆን እንደዚህ አይነት inclined plane በመጠቀም መስራት እንችላለን። ስለዚህ በአጭሩ height የምንለው ይህንን ነው። Length የምንለው part ደግሞ ይሄንን መሆኑን ለይታችሁ ማወቅ ይኖርባችኋል። The longer the distance of the ramp, the easier it to do the work። አሁን እንግዲህ ርቀቱ ወይም ደግሞ ይሄ effort የሚጓዝበት ወይም ደግሞ የ ramp ኡ length እየረዘመ በሄደ ቁጥር በቀላሉ object ኡን ማንቀሳቀስ እንችላለን፣ በትንሽ effort ማንቀሳቀስ እንችላለን ይለናል። ነገር ግን ምን ይፈጥራል? It takes a much longer time to do work። ይሄ ግን ምን ይወስድብናል ማለት ነው? ረጅም ርቀት ይወስድብናል ነው የሚለው፣ ረጅም time ይወስድብናል ነው የሚለው። ይህን ለማየት አሁን ለምሳሌ እቺ ሞተር ሳይክል እዚህ መኪና ላይ ማውጣት ብንፈልግ እንግዲህ ከዚች እስከዚች ባለችዋ length ቀስ ብሎ መሄድ ይችላል። ይሄ በሚሆንበት ጊዜ ትልቅ ኃይል ይፈልጋል። ነገር ግን ርቀቱ እንደዚህ ብታስረዝሙት በቀላሉ ሞተር ሳይክሉ ይህንን object almost ምን መሆን ይችላል ማለት ነው፣ በትንሽ ኃይል በቀጥታ ላይ ማውጣት ይችላል። እናንተም ዕቃ እየገፋችሁ ብትሄዱ ልክ ይሄ እኮ almost ወደ horizontal እየቀረበ መጣ ማለት ነው። Ramp length ኡ እየጨመረ በመጣ ቁጥር ወደ horizontal ወይም ደግሞ ለጥ ወደ ማለት ወይም ደግሞ ወደ አግድምነት እየተቀየረ ስለሚመጣ እኛ ነገሩን ለመግፋት ወይም ይዞ ለመሄድ እየቀለለን ይሄዳል። ነገር ግን እንደምታዩት በጣም እየረዘመ ስለሚሄድ የምናስቀምጥበት ቦታ ድረስ ለመሄድ ረጅም ጊዜና ረጅም ርቀት ይወስድብናል ማለት ነው። The object is lifted to a height h by sliding it up a length of slope L። ስለዚህ slope ኧን ወይም ደግሞ ይችን የ ramp ኧን length L ያክል በመግፋት object ኡን የምንወስደው እንደነገርኳችሁ height h ያክል ወደ ላይ እንደምንወስደው ነግሬያችኋለሁ መጀመሪያም ላይ። ስለዚህ በዚህ መሰረት ነው የምንሰራው። ከ inclined plane ጋር በተገናኘ ደግሞ mechanical advantage ኡን ወይም የ mechanical ጥቅሙን በምናይበት ጊዜ load ኡን በቀጥታ ለ effort በማካፈል የምናገኘው ነው የሚሆነው። ከዚህ በፊት እንግዲህ እንደነገርኳችሁ mechanical advantage፣ velocity ratio እና efficiency of simple machines የሚል ቪዲዮ ሰርቼላችሁ ነበር። እዛ ጋር ስለ mechanical advantage፣ ስለ efficiency፣ ስለ velocity ratio እያንዳንዱን part አብራርቼ ሰርቼላችኋለሁ። እሱን ማየት ትችላላችሁ ካላያችሁት። ካልሆነ ግን እዚህ ጋር ዋና ዋና ነገሮቹን እናያለን። ስለዚህ load ኡን ለ effort ስናካፍል mechanical advantage እናገኛለን። Mechanical advantage ባጭሩ MA ብለን መጻፍ እንችላለን። Load ኡን L ማለት እንችላለን። Effort ደግሞ E ን ወስደን E ማለት እንችላለን። ከዚህ በተጨማሪ ደግሞ velocity ratio መስራት ስንፈልግ velocity ratio of inclined plane is distance moved by effort over distance moved by load። በጣም ቀላል ነው። Effort ኡ የተጓዘውን ርቀት load ኡ ለተጓዘው ርቀት በማካፈል የምናገኘው ነው። ስለዚህ በዚህ ጊዜ ምን ይሆናል ማለት ነው? ከ inclined plane ኑ አንጻር ስናየው distance moved by effort ማለት the length of the inclined surface። ስለዚህ የ inclined surface length ወይም ይሄ slope ኡ L የምንላት lower case l የምናደርጋት እሷ length ዋ ነች። ከዛ ደግሞ height of inclined plane ደግሞ h ደግሞ ያ ማለት ከመሬት ጀምሮ እቃውን እስከምናወጣበት ቦታ ያለው vertical የሆነችዋን ደግሞ እሷን height of inclined plane ኗን ደግሞ h እንላታለን። ስለዚህ length ኡን ለ height ካካፈለን ምን እናገኛለን? Velocity ratio። Load ኡን ለ effort ካካፈለን ምን እናገኛለን? Mechanical advantage። እዚህ ጋር ለ load capital L ነው የተጠቀምነው፣ ለ length ግን small letter l መሆኗን ማየት ይኖርባችኋል። ፎርሙላ ስትሰሩ እንዳትሳሳቱ። እንደዚህ አድርገን መስራት እንችላለን። ስለዚህ ለምሳሌ በቁጥር ብናየው የበለጠ ግልጽ ስለሚሆን አንድ ልጅ አሁን ይህንን object እየገፋ ወደ ላይ ቢያወጣውና ይህንንም ብታዩት ደግሞ length ኡ 3 ሜትር ቢሆን፣ የ inclined plane length 3 ሜትር፣ height ኡ ወይም ከፍታው ደግሞ 1 ሜትር ቢሆን፣ እንደዚሁም ደግሞ ልጁ apply ያደረገው effort 100 ኒውተን የ object ኡ load ደግሞ 200 ኒውተን ቢሆን፣ ስለዚህ ይሄንን mechanical advantage calculate አድርጉ ብንባል ምንድነው የምናደርገው? Load ኡን ለ effort እናካፍላለን። ስለዚህ mechanical advantage ማለት 200 ኒውተንን ለ100 ኒውተን እናካፍላለን፣ ሁለት እናገኛለን። ከዛ ደግሞ velocity ratio ን ስንሰራ length ኡን ለ height እናካፍላለን። 3 ሜትርን ለአንድ ብታካፍሉት የምታገኙት ሶስት ይሆናል። ስለዚህ እንደዚህ እያደረግን በቀላሉ evaluate ማድረግ እንደምንችል መረዳት ትችላላችሁ። እዚህ ጋር እንግዲህ activity 5.7 አለ። For what purpose do people use an inclined plane in your local area? እንግዲህ inclined plane ን በአካባቢያችሁ ያሉ ሰዎች ለምን ለምን ይጠቀሙበታል ነው የተባለው። ስለዚህ observe and discuss፣ ስለዚህ አካባቢያችሁ ያሉት ነገሮች አይታችሁ discuss አድርጉ ነው የሚለው። ሁለተኛው ጥያቄ ደግሞ why is it easier to push a heavy object up an inclined plane than directly lifting it? እንግዲህ አንድን object በ inclined plane እየገፋን ስንሄድ የሚቀለን ለምንድን ነው? በቀጥታ በምናነሳበት ጊዜ በጣም ይከብዳል፣ እየገፋነው ስንሄድ ግን ይቀላል እና ለምንድን ነው ነው የሚለን። ሶስተኛው ጥያቄ ደግሞ ምንድን ነው የሚለው? How can you make an inclined plane have large value of velocity ratio? Inclined plane ኑ large value of velocity ratio እንዲኖረው ብትፈልጉ እንዴት መስራት ትችላላችሁ ነው የሚለው። አሁን እንግዲህ እስካሁን በነገርኳችሁ መሰረት እነዚህን ጥያቄዎች በቀላሉ መመለስ ትችላላችሁ። በዋናነት ግን የተወሰነ እዚህ ጋር እኔ እሰጣችኋለሁኝ፣ እናንተም የበለጠ ማብራራት ትችላላችሁ። አሁን የመጀመሪያውን ጥያቄ ስንፈልግ እንግዲህ ለምን ይጠቀሙበታል የሚለውን people use inclined plane in the local area to easily move heavy objects such as pushing cart up ramps or transporting good to higher level። ስለዚህ በ inclined plane ወይም ደግሞ ልክ እንደዚህ አይነት ተዳፋትን በመጠቀም ሰዎች በቀላሉ የተለያዩ object ኦች ለምሳሌ እንደ cart ወይም እንደ ካሬታ አይነት ነገሮችን እየገፉ ማውጣት የሚችሉበት system አለ። የተለያዩ እቃዎችና goods የምንላቸው ነገሮች ደግሞ ወደ higher level ለመውሰድ ይጠቀሙባቸዋል። ለምሳሌ ዊልቸርን ብታዩ መጀመሪያ ላይ የነገርኳችሁ ልክ ከዚህ ወደዚህ ያለ እንደዚህ አይነት ነገር ዊልቸሩን አሁን ለምሳሌ ከነሰውየው ብድግ አድርጎ ለመውሰድ እጅግ ከፍተኛ የሆነ ኃይል ነው የሚያስፈልገው። ስለዚህ ከዛ ይልቅ እንደዚህ አይነት inclined surface ካለ ግን ይህንን plane በመጠቀም በቀላሉ እንደዚህ ገፍተን ማውጣት እንችላለን ብለን እነዚህ መመለስ ትችላላችሁ። ሁለተኛው ደግሞ easier የሆነበት ምክንያት ምንድን ነው? It's easier to push a heavy object up an inclined plane። ለምን? Because the plane reduces the amount of force needed by distributing the effort over the long distance። ስለዚህ የሚያስፈልገን ይህንን object ተሸክመን ከመሄድ ይልቅ እየገፋነው ስንሄድ የሚያስፈልገን effort በረጅሙ፣ አሁን እዚህ ጋር ካያችሁት እንግዲህ effort ኡ የሚጓዘው ረጅም ርቀት ነው ብያችሁ የለው፣ በዛ ረጅም ርቀት distribute ማድረግ ወይም ደግሞ በመበተን በቀላሉ እየገፋነው እንድንወጣ ያደርገናል ማለት ነው። ስለዚህ እነዚህ basic concept ኦች በዚህ ሁኔታ መመለስ እንችላለን። ሶስተኛው ደግሞ እንግዲህ velocity ratio ትልቅ የሆነ inclined plane ወይም ደግሞ ramp ስሩ ብትባሉ ምን ታደርጋላችሁ ነው። ቀላል ነው አይደለ? Velocity ratio ማለት ምንን ለምን ማካፈል ነው? Length ኡን ለ height ኡ። ስለዚህ ይሄ velocity ratio ደግሞ ትልቅ እየሆነ እንዲሄድ ከሁለቱ የትኞቹ ናቸው እየጨመሩ መሄድ ያለበት? Length ኡ። Length ኡን እየጨመራችሁት ወይም እያስረዘማችሁት height ኡ እያጠረ በመጣ ቁጥር በቀላሉ ምን ማድረግ እንችላለን ማለት ነው? Velocity ratio መጨመር እንችላለን። So you can increase the velocity ratio of an inclined plane by increasing its length or decreasing its height። አሁን length ኡን መጨመር ወይም height ኡን መቀነስ ነው። እንግዲህ ብዙ ጊዜ ግን የምንሰቅለው ለምሳሌ አሁን ላይ ማውጣት ወይም መስቀል የፈለግነው object height ኡ constant ከሆነ የግድ ያለን አማራጭ length ኡን መጨመር ነው። ስለዚህ length ኡን እየጨመራችሁት ከሄዳችሁ velocity ratio እየጨመረ ይመጣል። ያ ማለት በቀላሉ object ኡ ማንቀሳቀስ ትችላላችሁ። ግን እንዳልኳችሁ length ኡ በጨመረ ቁጥር ወይም velocity ratio በጨመረ ቁጥር የሚወስድብን ጊዜ በዛው ልክ እየጨመረ ይሄዳል። ግን በትንሽ effort ወይም በትንሽ load ማንቀሳቀስ እንችላለን። ስለዚህ which reduces the slope angle and make it easier to move objects። ስለዚህ slope ኡ ልክ እንደምታዩት የ slope angle እየቀነሰ ይመጣል። ያ ማለት እቺ ከ horizontal ኡ አንጻር የምትሰራው angle ምን እያደረገች ትመጣ? እየቀነሰች እየቀነሰች ትመጣለች። ያ ማለት slope almost ወደ horizontal ኡ ወይም ወደ አግድሙ እየተጠጋ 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 ይመጣል። በዛ ምክንያት velocity ratio ትልቅ መሆን ይችላል ማለት ነው። ስለዚህ ይሄ ዲዛይን እንደምታደርጉት እናንተ እንደምታስቡት object መሰራት የሚችል ነው የሚሆነው። ሌላኛው እንግዲህ exercise 1.2 ወይም ደግሞ 12ኛውን exercise እንስራ። ስለዚህ 12ኛው exercise ምንድን ነው የሚለን? Calculate the velocity ratio of ይለናል። ስለዚህ የተለያዩ ነገሮችን ይሰጠንና velocity ratio ን calculate እንድናደርግ ነው የተጠየቅነው። ስለዚህ እስካሁን ባሳያችሁ መሰረት በቀላሉ መስራት እንችላለን። A ላይ ምንድን ነው የሚለን? Slope of length 30 meter that raises an object to a height of 5 ሜትር። እንግዲህ length ኡ 30 ሜትር ቢሆንና height ኡ ደግሞ ማውጣት የምንፈልገው 5 ሜትር ቢሆን velocity ratio ምን ያክል ይሆናል ነው የሚለው። ይህ ስለዚህ በጣም ቀላል ነው። Given ላይ length ኡን 30 ሜትር height ኡን 5 ሜትር ብለን እንጽፋለን። Required velocity ratio VR ብለን እንሰራለን። ከዛ እንደሚታወቀው ደግሞ velocity ratio ማለት length ን ለ height ማካፈል ነው። ስለዚህ 30 ሜትርን ለአምስት ብታካፍሉት 6 ይሆናል። ስለዚህ velocity ratio ኣችን 6 ይመጣል ማለት ነው። ይህ ትልቅ ነው፣ ምክንያቱም length ኡ በጣም እየረዘመ ስለሚሄድ ነው። B ላይ ደግሞ ምንድነው የሚለን? A slope that makes an angle of 37 degree to the horizontal and raises an object to a height of 60 meter። አሁን እቺ እንግዲህ ጥያቄዋ ምንድነች?
በአጭሩ velocity ratio ስንሰራ ምንጊዜም length over height ነው የምናደርገው። ግን length ኡ በቀጥታ አልተሰጠንም። Length ኡ በቀጥታ አልተሰጠንም። Height ኡ ግን በቀጥታ ተሰጥቶናል። ግን slope ኡ ይሄ ከመሬት ወይም ከ horizontal surface ኡ በምን ያክል angle ወይም በምን ያክል ዲግሪ ነው ከፍ ያለው? በ37 ዲግሪ ከፍ ያለ ነበረ ነው የሚለን። ስለዚህ ይህችን 37 ዲግሪ ተጠቅመን length ኧን በቀጥታ ማግኘት ስለምንችል ችግር የለውም። ስለዚህ መጀመሪያ given ኣችንን እንውሰድ። Angle ኡን theta ብንለው theta is equal to 37 ዲግሪ ብለን መውሰድ እንችላለን። Height ደግሞ 60 ሜትር ነው። ስለዚህ required VR ስንት ነው ብለን ማስቀመጥ እንችላለን፣ ወይም velocity ratio ስንት ነው ብለን ማስቀመጥ እንችላለን። ከዛ በፊት ግን length ኡን እንዴት ማግኘት እንችላለን? አሁን እዚህ ጋር እንደምታዩት እንግዲህ ይህን triangle በመጠቀም right angle triangle ነው ወይም ደግሞ 90 ዲግሪ የሚለካ angle ስለሆነ ምን ማድረግ እንችላለን? Sine theta ማለት ምን ማለት ነው? Sine theta ማለት opposite over hypotenuse ነው። ስለዚህ h over L ነው የምናደርገው sine theta ውን ለማግኘት። ለምንድነው sine theta እየተጠቀምን ያለ ነው? በ angle ወይም በዲግሪ ስለተሰጠን የግድ እነዚህን ወደ length እና ወደ height በትነን መስራት ይኖርብናል። ስለዚህ sine theta ማለት h over L ነው የምናደርገው። ስለዚህ height ኡን ለ length ብናካፍል ማለት ምን ማለት ነው? ባጭሩ sine theta ን አገኘው ማለት ነው። አሁን እዚህ ጋር እንግዲህ L ን ለማግኘት ምን እናደርግ? ይህንን እኮ criss cross ብታደርጉት ማለት ምን ማለት ነው? Criss cross አድርጋችሁ ብትሰሩት L ማለት h over sine theta ነው የሚሆነው። ስለዚህ L ወይም length ማለት h over sine theta ነው ብለን ማስቀመጥ እንችላለን። h ደግሞ እንደሚታወቀው 60 ሜትር ነው። Sine theta ደግሞ ስንት ይሆናል? Sine 37 ዲግሪ ስንት ነው? Sine 37 ዲግሪ 0.6 ነው። ይህንን ማየት መያዝ ይኖርባችኋል። በካልኩሌተር መስራት ትችላላችሁ፣ ወይም ደግሞ በብዛት እንግዲህ 37 ዲግሪ፣ 63 ዲግሪ፣ እንደዚሁም ደግሞ 45 ዲግሪ፣ 30 ዲግሪ፣ 60 ዲግሪ፣ 90 ዲግሪ፣ 0 ዲግሪ እነዚህን የ sine እና የ cosine value ዋቸውን ብዙ ጊዜ በቃላችሁ መያዝ ይኖርባችኋል። በአጭሩ ግን sine 37 ዲግሪ ማለት 0.6 ነው የሚሆነው። ስለዚህ 60ን ለ0.6 ብታካፍሉት የምታገኙት 100 ሜትር ይሆናል። ስለዚህ length ን 100 ሜትር አገኘን ማለት ነው። ስለዚህ length 100 ሜትር ካገኘን አሁን በቀጥታ ምን ማድረግ እንችላለን ማለት ነው? Velocity ratio ኣችንን መስራት እንችላለን። Velocity ratio ማለት length over height ነው የምናደርገው። Length ኡ ደግሞ 100 ሜትር ነው። Height ኡ ደግሞ 60 ሜትር ነው። ስለዚህ 100 ለ60 ብታካፍሉት 1.67 ታገኛላችሁ ማለት ነው። ስለዚህ velocity ratio 1.67 ነው ብለን ማስቀመጥ እንችላለን። ሁለተኛው ጥያቄ ደግሞ slope of length 40 meter raises an object to a height of 8 meter above the ground። እንግዲህ የ slope length 40 ሜትር ሆኖ ምን ይለናል? 8 ሜትር height ወዳለው ከፍታ አንድን object ማውጣት ቢችል ይለናል። ከዛ ስለሌላም ተጨማሪ ተሰጥቶናል። An effort of 80 newton is needed to push a 240 newton object up the inclined plane። ስለዚህ 80 newton effort ን በመጠቀም 240 ኒውተን የሚመዝን object ኡን ወይም አካልን በዚህ ተዳፋት ማውጣት ቢቻል ይለናል። ከዛ ምን ይላል? Calculate A mechanical advantage፣ B velocity ratio፣ C efficiency። ስለዚህ እነዚህ ነገሮች ተሰጠና የ inclined plane ኑን በአጭሩ mechanical advantage ኡን፣ velocity ratio ውን እና efficiency ውን እንድናውቅ ነው የተጠየቅነው። ስለዚህም በጣም ቀላል ነው የሚሆነው። መጀመሪያ ምንድነው የምናደርገው? Given እናውጣ። Given ላይ length ተሰጥቶናል። L 40 ሜትር ነው። Height 8 ሜትር ነው። Effort 80 ኒውተን ነው። Load 240 ኒውተን ነው። ስለዚህ በጣም ቀላል ይሆናል ማለት ነው። Required ምን ምንድን ናቸው የተጠየቁት? A ላይ mechanical advantage ስንት ነው? B ላይ velocity ratio ስንት ነው? C ላይ efficiency ስንት ነው ብለን መጻፍ እንችላለን። ስለዚህ ይህንን ለመስራት solution ብለን ምን ማድረግ እንችላለን? እንደሚታወቀው mechanical advantage ማለት እኮ ምን ለምንድን ነው የምናካፍለው? Load ን ለ effort ነው የምናካፍለው። ስለዚህ load ን ለ effort ቀጥታ ሁለቱም ስለተሰጡን load ኡ 240 ነው። 240 ኒውተንን ለ80 ኒውተን ስናካፍል ቀጥታ የምናገኘው 3 ይሆናል። ስለዚህ 240 ለ80 ብታካፍሉት 3 ታገኛላችሁ። ከዛ velocity ratio ን ለማግኘት ምንድን ነው የምናደርገው? Length ን ለ height ማካፈል ነው። ይህም ቀጥታ ነው። ስለዚህ 40 ሜትርን ለ8 ሜትር ብታካፍሉት የምታገኙት 5 ነው። ከዛ efficiency ለመስራት ደግሞ ምንድነው የምናደርገው? Mechanical advantage ን ለምንድነው የምናካፍለው? ለ velocity ratio። ስለዚህ mechanical advantage ን ለ velocity ratio ስናካፍል ሶስትን ለአምስት ማካፈል ማለት ነው። ሶስትን ለአምስት በምናካፍልበት ጊዜ 0.6 ይመጣል።
0.6 ወይም ደግሞ ወደ percent መቀየር ከፈለግን በስንት እናባዘዋለን? በ100። 0.6 ማለት እኮ 60% ማለት ነው። ስለዚህ 0.6 ብለን ማስቀመጥ እንችላለን። በ percent መግለጽ ከፈለግን ደግሞ በ100 አባዝተን 60% ነው ብለን ማስቀመጥ እንችላለን። ስለዚህ ሶስቱንም በዚህ ሁኔታ መጥቀስ ወይም መስራት እንደምንችል አየን ማለት ነው። ሌላኛው ወደ screw እና ወደ wedge እንሂድ። A screw and a wedge are made up of two inclined planes። ይህ surprise የሚያደርግ ነገር ነው። Screw ወይም ደግሞ ወይ ቡለን እያልን የምንጠራቸው ነገሮች የተሰሩት ከሁለት ምንድን ነው? ከሁለት inclined plane ወይም ከሁለት ተዳፋት ነው የተሰሩት ነው የሚለን። ይህ እንዴት ሊሆን ይችላል? እንየው እስኪ ቅርጹን። አሁን ከቅርጹ እንነሳ። እንግዲህ inclined plane እንደዚህ አይነት ቅርጽ ነው አይደል የነበረው? ይሄ ከእንጨትም ተሰርቶ ልታዩት ትችላላችሁ። ይሄ ነበር። ስለዚህ ምን እናድርገው? ይሄ እንደዚህ አይነት ሁለት inclined plane አንድ ደግሞ ከስር እንደዚህ ጨመርኩበት ከታች። አሁን የላይኛውን inclined plane ከታች ገልብጠን ስንጨምረው ምን ሆነ? እዩትማ። ይህንን ብታዩት ከዚህ በኩል በምታዩበት ጊዜ ይህንን surface wedge ወይም ደግሞ ሽብልቅ ወይም ደግሞ የፋስ አይነት ቅርጽ ይዞ መጣ። አያችሁት? ስለዚህ wedge ይመስላል ወይም ደግሞ ሽብልቅ እያልን የምንጠራውን በአማርኛ ይህንን ይመስላል። የተለያዩ ነገሮችን ለመሰነጣጠቂያነት የምንጠቀምበትን እቃ ይህንን የሚመስል ነገር መጣ ማለት ነው። ስለዚህ ሁለት inclined plane ኦችን የያዙ ነገሮችን wedge እና screw በዚህ ሁኔታ መሰራት እንደሚችሉ ሊያሳይ የሚችል ነው የሚሆነው። አሁን ይህንን ካለን እንግዲህ ወደ screw እንምጣ። ደግሞ screw ን ወይም ደግሞ ይችን ቡለን እያልን የምንጠራቸው ነገሮች ልክ እንደዚህ አይነት ነገሮችን ብታያቸው ይችን እኮ ለምሳሌ ቆይ ላሳያችሁ ነው። ከላይና ከታች ያለችዋን part አያችኋት? ይቺ part ይሄ ማለት ነው። Zoom አድርጌ ሳሳያችሁ፣ ቀረብ አድርጌ ሳሳያችሁ ማለት ይሄ ነው። አያችሁት? ከላይ በኩል አንድ inclined plane አለ፣ ከታች በኩል ሌላ inclined plane አለ፣ ወይም inclined surface ወይም ተዳፋቶች አሉ። አያችኋቸው? ስለዚህ እነዚህ ሁለት inclined plane ኦች ናቸው screw ን የሰሩት። ስለዚህ ከ inclined plane በመነሳት wedge እና screw መስራት እንደምንችል ማየት እንችላለን ማለት ነው። ስለዚህ እነዚህ ነገሮች እኮ simple machine ናቸው ማለት ነው። አያችሁ? ስለዚህ እያንዳንዱን ተራ በተራ እንይ። መጀመሪያ wedges እንይ። Wedges are used to separate two objects or split objects apart። ስለዚህ አንድን object ለሁለት ለመክፈል የምንጠቀምበት ነው። ወይም ደግሞ ሁለት የተለያዩ object ኦች ቢኖሩ እነሱን ለመክፈል የምንጠቀምበት ነገር እነዚህ wedges ወይም ሽብልቅ እያልን የምንጠራቸው ነገሮችን እንጠቀማለን። ለምሳሌ እንደዚህ አይነት object ልታዩ ትችላላችሁ። ቤት ላይ ቤታችን የማይጠፉ ነገሮች ናቸው። የ construction ቦታዎች ጋር የማይጠፉ ነገሮች ናቸው። ስለዚህ የሆነን ነገር ለሁለት ለመክፈል ወይም ደግሞ ክፍተት መፍጠር ስንፈልግ ይህንን wedge በመጠቀም ከላይ እናደርግና ከላይ መታ መታ ስታደርጉት በመዶሻ ነገሮችን ለሁለት ይከፍላቸዋል። አንደኛው simple example ግን ፋስ ነው ወይም ደግሞ axe ነው። ለምሳሌ እንደምታዩት እንጨት መፍለጥ እንችላለን። እንደዚህ እንጨቱን ስትፈልጡት እኮ ፋሱን ካያችሁት በሁለቱም side ልክ እንደዚህ እየጠበበ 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 ይሄድና መጨረሻ ላይ ይሄ ይሆናል። ያ ማለት ግማሹ በአንድ በኩል ያለው አንድ inclined plane ነበር፣ በሌላኛው በኩል ያለው feature ኡ inclined plane ነበር ማለት ነው። መጨረሻ ላይ ግን ወደ wedge ተቀየረ። ስለዚህ ለምንድን ነው የሚጠቅሙ እነዚህ wedge? እንደዚህ አይነት object ኦችን split ለማድረግ ወይም ለመከፋፈል እንጠቀምባቸዋለን ማለት ነው። ስለዚህ በቀን ተቀን እንቅስቃሴያችን የምናገኛቸው ነገሮች ስለሆኑ በጣም simple ናቸው። Then examples of wedge includes knives, nail, axe and spears ይለናል። ስለዚህ wedge ውስጥ የምናካታቸው ነገሮች አንደኛው knife ነው። እያንዳንዳቸው እናያለን። ስለዚህ knives ወይም ደግሞ ቢላዋ። ቢላዋ እንግዲህ እንደ አብዛኞቻችሁ የምታውቋቸው ነገሮች ናቸው። የተለያዩ አትክልት ሊሆን ይችላል፣ ስጋ ሊሆን ይችላል። የተለያዩ ነገሮችን ለመክተፍና ለመቆራረጥ የምንጠቀምበት ነገር ነው። ስለዚህ ካያችሁት በሁለቱም part ኡ እየጠበበ እየጠበበ መጥቶ ልክ አሁን ያሳየኋችሁን አይነት ቅርጽ የሚይዝ ነው። ስለዚህ ስለቱ በዛ መሰረት የተሰራ ነው። የተለያየ አይነት የ knives አይነቶች ሊኖሩ ይችላሉ። እነሱ ማየት ትችላላችሁ። ሁለተኛው ደግሞ nails ወይም ደግሞ ሚስማር ናቸው። ሚስማርም እንደምታያቸው ልክ ጫፋቸው ከእንደዚህ አይነት የጠበበ እየጠበበ የሚመጣ part ሲሆን በቀላሉ እንጨት ውስጥ የምንፈልገው ቦታ ውስጥ በቀላሉ እንዲገቡ ተደርገው የተሰሩ ነው። ስለዚህ ከላይ በመዶሻ መታ መታ በማድረግ በቀላሉ ማስገባት እንችላለን ማለት ነው። ስለዚህ እነዚህን ሚስማሮች ራሱ እንደ wedges መጥቀስ እንችላለን። ከዚህ በተጨማሪ ደግሞ axe ወይም ደግሞ ፋስ ሊሆን ይችላል። ፋስ እንግዲህ የተለያዩ አይነት ቅርጾች ሊኖሩት ይችላሉ እንደየ application area ዎቹ። ስለዚህ በዋናነት ግን በብዛት የምንጠቀመው እንግዲህ እንጨትን ለመቆራረጥ ነው የሚሆነው ማለት ነው። ስለዚህ ልክ እንደዚህ እንጨትን በቀላሉ መቁረጥ እንችላለን። ይሄ በየቀን ተቀን እንቅስቃሴያችን የምናገኘው part ስለሆነ በጣም ቀላል ነው የሚሆነው። ሌላኛው ደግሞ spears ወይም ደግሞ ጦር ሊሆን ይችላል። ጦር እንግዲህ ጫፉን በምታዩበት ጊዜ ይህንን ይመስላል። ስለዚህ በቀላሉ ለተለያዩ ነገሮች ልንጠቀምበት እንችላለን። እንግዲህ በተለይ ደግሞ በድሮ ሰዓት ለጦርነትም ይጠቀሙበት ነበረ። በአሁኑ ሰዓት ደግሞ በተለያዩ የስፖርት ዘርፎች የጦር ውርወራ የሚባል አለ የምታስታውስ ከሆነ።
ስለዚህ ጫፉ ልክ እንደዚህ ጫፉ ሾል ያለ ይሆናል ማለት ነው። ስለዚህ ሹለት ነገር ያላቸው ነገሮችን wedge ውስጥ እንከታቸዋለን። ሹለትና ስለት ያላቸው ነገሮች ልንላቸው እንችላለን። ስለዚህ እንደዚህ እንደዚህ አይነት ነገሮችን በ wedge ውስጥ እንከታቸዋለን። እነዚህን ነገሮች መጥቀስ እንችላለን። አሁን እንግዲህ wedges ላይ በምንመጣበት ጊዜ feature ኦቹን እስኪ እንያቸው። Wedge ን ስንጠቅስ ምን ምን parameter ኦችን መጠቀም እንችላለን? ምክንያቱም በኋላ ላይ ለ wedge እያንዳንዳቸውን part ኦች calculate ማድረግ ይኖርብናል። ስለዚህ ለእሱ እንዲጠቅመን ነው። አሁን እንደዚህ አይነት wedge ቢኖር ወይም ሽብልቅ እንደዚህ ቢኖረን ከዚህ እስከዚህ ያለችዋን part height እንለዋለን። ይሄ ሙሉ ይሄ height ነው። ከዚህ እስከዚህ ያለው ነገር ደግሞ length እንለዋለን ወይም ደግሞ እርዝማኔ የምንለው ነው። ስለዚህ ምን ያክል እንደሚረዝም ይነግረናል። ከዛ width አለን እዚህ ጋር ደግሞ width ደግሞ ወርድ ማለት ነው። ስለዚህ እነዚህን height፣ length እና width parts of the wedge is this one። ስለዚህ ከዚህ object መነሳት እንችላለን ማለት ነው። አሁን እኛ የምንወስዳት ዲዛይን በምናደርግበት ጊዜ የምንጠቀማት ይችኛዋን surface ነው የምናየው። እንዳልኳችሁ width part አለ ወደ ውስጥ፣ ግን እኛ እችን height ቷንና length ዟን ተጠቅመን ነው የምንሰራው። ይቺ ማለት ደግሞ ልክ እንደዚያ ዞሬ ባስቀምጥላችሁ እኛ የምናቃት wedge ወይም ደግሞ ሽብልቅ ማለት ይቺ ነች። ይቺ ነች እንግዲህ በቀላሉ እንጨቱ ጋር መታ መታ ስታደርጉት የሚሄደው ወይም ደግሞ በእጀታ ከሰራችሁለት ደግሞ ልክ እንደ ፋስ መጠቀም የምንችለው part ይሄ ነው። For wedges, the load is the force exerted on an object being splitted and the effort would be the force applied to the top of the wedge. እንግዲህ ለ wedge በምናይበት ጊዜ load ኡ የትኛው ነው፣ effort ኡ ወይም ደግሞ ጥረቱ የትኛው ነው የሚለው ማየት አለብን። Load የምንለው ይችኛዋ part ወይም ደግሞ ዌጇ የምንፈልገውን እንጨት ሊሆን ይችላል or ብረት ሊሆን ይችላል መቁረጥ የምንፈልገው part ላይ apply የምታደርገው፣ ያ ማለት በማን አማካኝነት? በዌጁ ወይም ደግሞ በሽብልቁ አማካኝነት apply የምናደርገው load ይባላል። ከዛ ደግሞ መዶሻ ይዘን ይህንን wedge ከላይ ስንቀጠቅጥ ደግሞ ይሄ እኛ apply የምናደርገው የምንቀጠቅጠው ወይም ደግሞ የዌጁ አናት ላይ የሚያርፈው ኃይል ደግሞ effort ወይም ጥረት ይባላል። ስለዚህ በቀላሉ እንደዚህ መታ መታ በማድረግ እንጨቱን ልክ እንደዚህ split ማድረግ እንችላለን። አያችሁ? ስለዚህ input force ከላይ ነበር የሰጠነው። ስለዚህ input force ማለት effort ኡ ማለት ነው። ከላይ ስንሰጠው object ኡ ለሁለት ወደ ግራና ወደ ቀኝ ይሰነጥቀዋል። Output force ኡን ካያችሁ direction ኑን ቀይሯል። እኛ vertically ነበር የመታነው፣ object ኡ ደግሞ horizontally ነው የተሰነጠቀው። ስለዚህ በአጭሩ አቅጣጫውንም እንደሚቀይር ማወቅ ይኖርባችኋል። ስለዚህ mechanical advantage ኡን እንዴት እንሰራለን የ wedge ን? ስለዚህ የ wedge ን mechanical advantage ለመስራት load ኡን ለ effort ማካፈል በቂ ነው። ስለዚህ load ኡን እናውቃለን፣ ምን ያክል ማሽናችን ስራ እንደሰራ እናውቃለን። ከዛ በተጨማሪ ደግሞ እኛ apply ያደረግነውን effort እናውቃለን። ስለዚህ ሁለቱን በማካፈል መስራት ነው። እስካሁን ስንሰራ እንደነበረ ሁሉ mechanical advantage load ኡን ለ effort በማካፈል የምናገኘው ነው። ከዛ በተጨማሪ ሌላ parameter አሁን በዚህ ጊዜ the velocity ratio of a wedge is the ratio of the penetrating length L። ያ ማለት velocity ratio ን ስንሰራ ግን ጥንቃቄ ማድረግ ያለብን ምንድን ነው? Velocity ratio ን ለመስራት ይሄ ፋስ ወይም ደግሞ የምንጠቀመው wedge የምንለው ነገር እንጨቱ ውስጥ ምን ያክል ገባ የሚለው የገባውን ወደ ውስጥ ጠልቆ የገባውን ወይም penetrate ያደረገችዋን length ከዚች እስከዚች ያለችዋን length ለምኑ እናካፍላለን? Of the wedge and the thickness of the wedge t። የዌጁን thickness፣ የዌጁ thickness የምንለው ደግሞ ልክ እንጨቱ ውስጥ የገባችው ከዚህ እስከዚች ያለችዋን thickness ነው። ለምሳሌ ዌጁ ሙሉ በሙሉ ከገባ እላይ ያለው ከዚህ እስከዚህ ያለው length እንወስዳለን። አሁን ግን የገባው part እስከዚህ ድረስ ቢሆን thickness ሷን የምንወስዳት thickness ይች ነች። Length ዟ ደግሞ penetrate ያደረገችዋ length ነች። ስለዚህ እነዚህን በመጠቀም በቀላሉ መስራት እንችላለን ማለት ነው። በጣም ቀላል ነው የሚሆነው velocity ratio። ስለዚህ velocity ratio ማለት penetration length over thickness፣ ያ ማለት L over t አድርገን እንሰራለን። L ያልኳችሁ ይሄ ነው፣ ከዚህ እስከዚህ የገባው part ነው። ከዛ thickness ሷ ደግሞ ይቺ ነች። ስለዚህ L ለ t በማካፈል በቀጥታ velocity ratio ን ማግኘት እንችላለን። በነገራችን ላይ በኋላ ላይ በቁጥር ስለማሳያችሁ ችግር የለውም። ዋናው ፎርሙላዎቹን እንደመጡ ምን ምንን እንደምንጠቀም ብቻ understand ካደረጋችሁ በቂ ነው። አሁን በቀጥታ ደግሞ ወደ efficiency ው እንሂድ። እንግዲህ mechanical advantage ኡን አየን፣ velocity ratio ን አየን። አሁን ደግሞ efficiency ውን እንይ። The efficiency of a wedge can be determined by mechanical advantage over velocity ratio። እስካሁንም ስንሰራ እንደነበረው efficiency ን ለማግኘት mechanical advantage ኡን ለ velocity ratio ማካፈል በቂ ነው። ስለዚህ mechanical advantage ምንድን ነው ብያችኋለሁ። Load ኡን ለ effort እናካፍላለን። Velocity ratio ስ ምንድን ነው?
Length ኡን penetrate ያደረገው length ለ thickness of wedge እናካፍላለን። ያ ማለት እዚህ ጋር በስዕሉ ምስል አስቀመጥኩላችሁ፣ ስዕል በቀላሉ መያዝ ትችላላችሁ። ስለዚህ efficiency ማለት አለን ምን እናደርጋለን ማለት ነው? Load over effort፣ ያ ማለት mechanical advantage over velocity ratio ማለት ደግሞ ምን ማለት ነው? Penetration length over thickness እናደርጋለን። አሁን ይችን rearrange ብናደርጋት ምን ትሆናለች? Load over effort፣ ይሄ የታችኛው ማካፈል ማለት በ reciprocal ኡ ማባዛት አይደለም። ስለዚህ L over T የሚለውን reciprocal አድርገን ብንሰራው ምን ይሆናል? Load over effort times ምን ይሆናል ማለት ነው? Thickness over length ይሆናል ማለት ነው። ስለዚህ ይሄ ምን ይሆናል መጨረሻ ላይ efficiency ን በምንሰራበት ጊዜ load over effort times thickness over length አድርገን ስናስቀምጥ መጨረሻ ላይ efficiency of wedge ን በቀላሉ አገኘን ማለት ነው። አሁን እንግዲህ እንደነገርኳችሁ በቁጥር እንስራው። አሁን እንግዲህ 40 ኒውተን effort በመጠቀም ይህንን object split ማድረግ ብንችል እና ያ ማለት እንግዲህ ዌጁ ወይም ይሄ ሽብልቁ 60 ኒውተን ኃይል apply ማድረግ ቢችል እና እንጨቱን split ማድረግ ቢችል፣ እንደዚሁም ካያችሁት wedge ኡ penetrate አድርጎ የገባው length ኡ 4 ሴንቲሜትር፣ እንደዚሁም ደግሞ thickness ኡ እዚህ penetrate ያደረገበት thickness ከዚህ እስከዚህ ያለችው t 2 ሴንቲሜትር ቢሆን mechanical advantage ኡ፣ velocity ratio፣ efficiency ው ምን እንደሚሆን ላሳያችሁ። አሁን mechanical advantage ኡ ምን ይሆናል ማለት ነው? ምንድነው የምናደርገው? Load ኡን ለ effort አይደለም የምናካፍለው። Load ኡ ስንት ነው? 60 ኒውተን። Effort ኡ ስንት ነው? 40 ኒውተን። ስለዚህ 60 ለ40 ብታካፍሉ ስንት ታገኛላችሁ? 1.2 ይሆናል። 60 ለ40 ብናካፍል 1.2 ይሆናል። Velocity ratio ማለት ደግሞ penetrating length over thickness ነው። ስለዚህ length ኡ ስንት ነው? በዚህ case 4 ሴንቲሜትር። 4 ሴንቲሜትርን ለስንት እናካፍለዋለን? ለ2 ሴንቲሜትር። ስለዚህ አራትን ለሁለት ማካፈል ማለት ሁለት ይሰጠናል። ከዛ efficiency ውን እንስራ። Efficiency ለመስራት ምን ማድረግ እንችላለን ብለናል? Mechanical advantage ን ለ velocity ratio ማካፈል እንችላለን በቀጥታ። ስለዚህ mechanical advantage ኡ ደግሞ 1.2 ነበር። 1.2 ለሁለት ብታካፍሉት 0.6 ነው የሚመጣው። ከዛ 0.6 ወይም ደግሞ ወደ percent ብንቀይር በ100 ብታባዙት 60% ይሆናል። ስለዚህ የዚህ ሽብልቅ ወይም የዚህ wedge efficiency ው 60% ነበር ማለት ነው። ከዚህ በተጨማሪ ደግሞ the more narrow the wedge፣ ያ ማለት ዌጁ እየጠበበ ሲመጣ thickness ኡ እያነሰ ሲመጣ the greater the ratio of penetration length of its slope to its thickness፣ ያ ማለት penetration length ኡ በጣም እየጨመረ ይመጣል። ሹል በሆነ ቁጥር በቀላሉ ወደ ውስጥ ጠልቆ የመግባት tendency ው እየጨመረ ይመጣል። ለዛ ነው እንግዲህ አሁን ለምሳሌ እንደ ጦር የተለያዩ ነገሮችን በጣም ሹል እያደረግን የምንሰራቸው በቀላሉ penetrate አድርገው መግባት እንዲችሉ ነው ማለት ነው። ስለዚህ እነዚህን concept ኦች መያዝ ትችላላችሁ። አሁን እንግዲህ እነዚህን concept ኦች ተጠቅመን exercise 5.13 ወይም 13ኛውን exercise እንስራ። የመጀመሪያው ጥያቄ ምንድን ነው የሚለን? What is a wedge ይለናል። ስለዚህ wedge ምንድን ነው ወይም ደግሞ ሽብልቅ ምንድን ነው? ይህንን እንግዲህ አብራርቼላችኋለሁ አይደለ? አብረን አይተናል፣ በደንብ አድርገን ያየነው። ስለዚህ a wedge is a simple machine that consists of two inclined planes። ስለዚህ ሁለት ተዳፋትን ወይም ሁለት inclined plane ን የያዘ ሲሆን joined together፣ አንድ ላይ እንዳልኳችሁ ተጣብቆ የተሰሩ ናቸው። Forming a sharp edge። ስለዚህ ጫፉ ምን እንደሆነ ያደርገዋል ማለት ነው። Sharp እንዲሆን ወይም ደግሞ ስል እንዲሆን ያደርገዋል ማለት ነው። ስለዚህ wedge ን በዚህ መልኩ መግለጽ ትችላላችሁ። ሁለተኛው ጥያቄ ደግሞ የሚለን for what purpose do people use wedge in your community። ስለዚህ የእናንተ ማህበረሰብ ውስጥ ዌጅን ለምንድን ነው የሚጠቀሙበት ነው የሚለው። ያው ለእናንተ ቀላል ነው አይደለ? አንደኛው ምንድነው simple ነገር እንጨት ለመፈላለጥ አይደለ? የተለያዩ ነገሮችን split ለማድረግ ይጠቀሙበታል። ስለዚህ people in many communities use wedge for cutting or splitting materials። ስለዚህ የተለያዩ እቃዎችን ወይም ነገሮችን ለመቆራረጥና ለመከፋፈል እንጠቀምበታለን ማለት ነው። ለምሳሌ ዛፍ ለመቁረጥ ሊሆን ይችላል፣ እንጨት ለመፍለጥ ሊሆን ይችላል፣ የተለያዩ ነገሮች ለመክፈል ይችላል። ስለዚህ እነዚህ ነገሮች በሙሉ ሲጠቀሟቸው ልታዩ ትችላላችሁ። ሶስተኛው ጥያቄ list examples of wedges used in your surrounding። እንግዲህ አካባቢያችሁ ላይ ያሉ wedges እያልን የምንጠራቸውን ነገሮች ጥቀሱ ነው የሚለው። አሁን ይሄ ለእናንተም በጣም ቀላል ነው አይደለ? ብዙ ነገሮችን ያየነው። ለምሳሌ knives ወይም ደግሞ ቢላዋን መውሰድ እንችላለን። Axe ወይም ደግሞ ፋስ ወይም ደግሞ መጥረቢያ እያልን የምንጠራቸውን ነገሮች ማየት እንችላለን። ከዛ ደግሞ spears ወይም ደግሞ ጦር እያልን የምንጠራቸውን ነገሮች መጥቀስ እንችላለን። ከዛ ደግሞ nails ወይም ደግሞ ሚስማር እያልን የምንጠራቸውን ነገሮችም መጥቀስ እንችላለን። እናንተም ሌሎች እስኪ የምታውቋቸው ነገሮች ካሉ ከ wedges አንጻር የተወሰኑ list ኦችን ንገሩኝ እስኪ። እዚህ ጋር ከጠቀስኳቸው ውጭ ቢያንስ ሶስት አራት የምታውቋቸው ካሉ እነሱን ሶስት አራቶች እነዚህ ደግሞ wedges ውስጥ የምናካታቸው ናቸው ብላችሁ ብትነግሩን እኛም እሱን comment አይተን መሆን አለመሆናቸውንም እናረጋግጥላችኋለን ማለት ነው። አራተኛው ጥያቄ፣ what is the difference between an inclined plane and a wedge? ስለዚህ አሁን inclined plane ወይም ተዳፋት በምንለው እና wedge ወይም ደግሞ ሽብልቅ በምንላቸው ነገሮች መካከል ያለው ልዩነት ምንድን ነው ነው የሚለው። ያሁን ቆንጆ ጥያቄ ነው። አንድነታቸውን አይተናል አይደለ? Wedge የምንላቸው ሁለት inclined plane ኖች ተጣብቀው የሚሰጡን መሳሪያ ናቸው ብለን አይተን ነበረ እንደው በዋናነት። አሁን ደግሞ ልዩነታቸው ምንድን ነው? አሁን ልዩነታቸው በምናይበት ጊዜ an inclined plane is a sloped surface used to raise or lower objects with less forces over a longer distance። ያ ማለት inclined plane ወይም ተዳፋት የምንለው ረዘም ያለ surface ወይም እንደዚህ አይነት surface፣ inclined የሆነ surface ወይም ያጋደለ surface ይኖረውና በትንሽ effort load ኡን ከቦታ ቦታ ለማንቀሳቀስ የሚያገለግለን ነው። ይህን አይተናል። And it is stationary and typically used for moving objects vertically። እንግዲህ በብዛት ይሄ stationary ወይም ደግሞ አንድ ቦታ ተቀምጦ የሚሰራ ሲሆን በቀላሉ object ኦችን vertical ወይም ወደ ላይ ለማውጣት የሚያገለግል ነው። Wedges ታዲያ ምንድን ነው? Wedge is a movable inclined plane። አሁን እንግዲህ የ inclined plane አይነት ይሆንና ግን ብዙ ጊዜ ተንቀሳቃሽ ነገሮች ናቸው። ራሳቸውም የሚንቀሳቀሱ ናቸው። ለምሳሌ ፋስን ካያችሁት እኮ ይንቀሳቀሳል። ቢላዋንም ካያችሁት እኮ ሲቆርጥ እየተንቀሳቀሰ ነው የሚቆርጠው አይደለ? ያኛው ግን more or less ምንድን ነው? Fixed ነው። ለምሳሌ አሁን የደረጃ መወጣጫ ላይ የሚሰሩ inclined plane ወይም ramp እያልን የምንጠራውን ነገር ካያችሁት fixed ነው አይደለ? እነዚህ ግን ብዙ ጊዜ የሚንቀሳቀሱ ናቸው። ስራውን ለመስራት ስንፈልግ እናንቀሳቀሳቸዋለን። አንዱ ልዩነታቸው ይሄ ነው። Used to apply force in two directions, outward to cut, split or separate materials። አሁን ይሄ ምንድነው ማለት ነው? ልክ object ኡን እናንተ ለምሳሌ አሁን vertically እንጨቱ እንደዚህ ብትፈልጡት እንጨቱ ወዴት እንዲሄድ ነው የሚያደርገው? ወደ ጎን እንዲሄድ ነው። እናንተ vertically ስታደርጉ እሱ horizontal ወይም ደግሞ አግድም እንዲሰነጠቅ ያደርገዋል ማለት ነው። ስለዚህ it is driven into a material and typically focused on splitting or cutting rather than raising። አሁን በአብዛኛው እንግዲህ ይሄ wedge ከዛኛው ለየት የሚያደርገው ምንድን ነው? በአብዛኛው ጊዜ የምንጠቀምበት split ለማድረግ ወይም ለመከፋፈል እና እንደዚሁም ለመቁረጥ ነው የምንጠቀምበት። Instead of ምን object ኦቹን ወደ ላይና ወደ ታች ከማውጣት ይልቅ ለዚህ ነው የምንጠቀምበት። ምክንያቱም inclined plane ከሆነ ግን ምንድን ነው የሚያደርገው ብያችኋለሁ። እቃን ወደ ላይና ወደ ታች ለማመላለስ የምንጠቀምበት ስለሚሆን ነው። ስለዚህ እነዚህን ሁለት ዋና ዋና ነገሮችን በመጥቀስ ልዩነታቸውን ማስረዳት ትችላላችሁ። አሁን ደግሞ ወደ screw እንሂድ። ስለዚህ screw, the term screw refers to any cylinder with helical thread around it። ስለዚህ cylindrical የሆነ ወይም ደግሞ ልክ እንደዚህ የዘንግ አይነት ቅርጽ ያላቸው object ኦች ሆነው ዙሪያቸውን ልክ እንደዚህ የተጠማዘዘ thread ወይም ጥርስ ሲወጣላቸው እነዚህን ነገሮች screw እያልን እንጠራቸዋለን ነው። እነዚህን መቼም በቀን ተቀን እንቅስቃሴያችን ሳናያቸው አንውልም። የተወሰነ እንደው አካባቢያችሁ ላይ ራሱ ዞር ዞር ብትሉ screw ታያላችሁ የሆነ ነገር ላይ። በተለይ ለምሳሌ አሁን ቴፕ፣ የተሰበረ ቴፕ ካያችሁ ወይም ቴሌቪዥን፣ ኤሌክትሮኒክስ material ኦች ምናምን ካያችሁ እነዚህ ነገሮች የተለያዩ ነገሮችን assemble አድርገን ለማሰር የምንጠቀምባቸው ነገሮች ናቸው። ሶኬት ላይ ብታዩ ሶኬት ውስጥ አሉ። Table ብታዩ ለ table ማገናኛነት ወይም ደግሞ አንድ ላይ ለማድረጊያነት እንጠቀምባቸዋለን። ስለዚህ አብዛኛው ነገራቸው ከዚህ ጋር የተገናኘ ነው የሚሆነው። ስለዚህ እንደምታዩት ይሄ cylindrical object ላይ ተቦርቡረው የተሰሩ ናቸው። በብዛት ደግሞ የተለያዩ ነገሮችን ልክ እንደዚህ fasten ለማድረግ እንጠቀምባቸዋለን። ለምሳሌ ይህን ሁለቱን እንጨት ማያያዝ ብንፈልግ በዚህ አይነት መልኩ screw እንደዚህ እየተሽከረከረ እየተሽከረከረ ይገባና አጣብቆ ይይዝልናል ማለት ነው። It includes nuts and bolts። ስለዚህ nut and bolt የምንላቸውን የቡለን አይነቶችም አንድ ላይ የሚያገናኝልን ነው። እንግዲህ nut የምንለው ይችኛዋ እየተሽከረከረች ቀለበት የምትመስለዋ ውስጧ thread ያላት ስትሆን bolt የምንለው ደግሞ የዘንጉን part ነው። ስለዚህ ዘንጉ ሆኖ externally thread ይደረጋል ወይም ደግሞ ከውጭ በኩል ጥርስ ይወጣለታል። ከዛ ልክ እንደምታዩት ወደ ላይ ወደታች እየተሽከረከሩ የሚሰሩ ነገሮችን screw እያልን እናጠቃልላቸዋለን ማለት ነው። እዛ ውስጥ ለምን ለምን ይጠቅሙናል? It is used to hold objects together። አሁን የመጀመሪያው ጥቅማቸው ምንድን ነው? ነገሮችን እዛ ጋር hold አድርጎ ለመያዝ ነው። ለምሳሌ የመኪና ጎማ ካያችሁት የመኪና ጎማ የሚሽከረከርበት part ላይ እንደዚህ አይነት ቡለኖች አሉ። ስለዚህ እነዚህ ቡለኖች የመኪናውን ጎማ ከሚሽከረከርበት axis ጋር አስሮ ለማስቀመጥ የምንጠቀምበት ክፍል ነው። የተለያዩ ነገሮችን አስሮ መያዝ ይችላል ማለት ነው። ለምሳሌ ወንበር ካያችሁ ወንበርን አንድ ላይ fix አድርጎ ወይም ደግሞ አያይዞ ለማስቀመጥም ይጠቅሙናል። ሁለተኛ ጥቅማቸው ምንድን ነው? To dig into the ground and to bore through rocks። ይሄ በጣም ሁለተኛው ጥቅማቸው ደግሞ በጣም አስገራሚ ነው። አንደኛው መሬት ለመቆፈር እንጠቀምበታለን። እንደዚህ አይነት ማሽን አለ። ልክ እንደ screw የተሽከረከረ መሬቱን ይቆፍርላችኋል። ስለዚህ በጥልቀት ትልልቅ ጉድጓድ መስራት ስንፈልግና በጣም አስቸጋሪ በእጅ ለመቆፈር የሚያስቸግሩ ቦታዎች እንደዚህ አይነት የ screw መቆፈሪያዎች አሉ። እንደዚህ አይነት ማሽኖችን ካያችሁ ታያላችሁ። Dig ማድረግ ለመቆፈር እንጠቀምባቸዋለን። ከዛ በተጨማሪ ደግሞ to bore through rocks፣ ለምሳሌ ጠንካራ የሆነ ግድግዳ ወይም ደግሞ ከ rock እና ከተለያዩ ድንጋይ የተሰሩ ነገሮች ካሉ እነሱን ለመቦርቦር እንጠቀምበታለን። ለምሳሌ እንደዚህ አይነት screw driver ሲባል ሰምታችሁ ታውቃላችሁ? እንደዚህ አይነት ነገሮችን በማሽን በመጠቀም በቀላሉ ቦታ የተለያዩ ነገሮችን መቦርቦር እንችላለን፣ ወይም ደግሞ ቀዳዳ መስራት እንችላለን። እንደዚህ እንደዚህ አይነት ነገሮች በከፍተኛ ሁኔታ screw ን ይጠቀማሉ ብለን መጥቀስ እንችላለን። ከዛ በተጨማሪ እንግዲህ ስለ screw የተለያዩ part ኦችን ወይም ክፍሎችን እናያለን። እነዚህ ክፍሎች እንግዲህ as a simple machine ስንጠቀም የተለያዩ ነገሮችን የነዚህ part ማወቃችሁ ጥሩ ይሆናል። አሁን እንደዚህ አይነት screw ካለን መጀመሪያ pitch የሚለውን እንይ። Pitch is the separation between the threads። እንግዲህ በጥርሶች መካከል ያለውን ርቀት pitch እያልን እንጠራዋለን። ከየት እስከ የት ያለውን ነው ማለት ነው። Pitch የምንለው ለምሳሌ አሁን ይህንን ጥርሱን ብታዩት ከዚህ እስከዚህ ያለችዋ length እነዚህ pitch ይባላሉ። ከዚህ እስከዚህ ያለው ርቀት፣ ከዚህ እስከዚህ ያለው ርቀት፣ ከዚህ እስከዚህ ያለው ርቀት፣ እነዚህ ርቀቶች በእያንዳንዱ ጥርስ መካከል ያለው ርቀት pitch እያልን እንጠራዋለን። Thread የምንለው part ደግሞ ራሱ እንደምታዩት እዚህኛው ክፍል ያለው ነው። አሁን ይህንን ካያችሁት እዚህ ጋር እዩት። ይሄ thread ይባላል። ስለዚህ thread የምንለው ይሄ ጥርሱ ነው። ዙሪያውን helical ወይም ደግሞ የተጠማዘዘ ነው። ተከትላችሁ ብትሄዱ ይሄ ከላይ እስከታች ያለው ይሄ part ጥርሱ ነው። ስለዚህ ይህንን thread እያልን እንጠራዋለን። ከዛ በተጨማሪ ደግሞ ይቺ ከላይ ያለችዋን አያችኋት? ይቺ drive ነች። ወይም ደግሞ screw ከዚህ ጋር በመግጠም ነው። ከላይ የ screw driver ወይም ደግሞ ማሽከርከሪያ በመጠቀም የምናሽከረክረው እዚህ ጋር በማያያዝ ነው። ስለዚህ drive ለማድረግ የምትጠቅመንን ክፍል ይችን screw driver እንላታለን። እቺ ጋር drive ለማድረግ የምንጠቀምበት ነው። ከዚህ ይሄኛውን ክፍል ደግሞ head እንለዋለን። ወይም ደግሞ የ screw ራስ የምንለው ይህን ነው። Head ኡ ይሄ ይሆናል። ከዛ ይችኛዋን አካባቢ ካያችኋት ደግሞ እንደዚህ አይነት ቦታ ይችኛዋ ደግሞ shank እንላታለን። ያ ማለት ሲሊንደሩ ለብቻው ጥርስ የሚያልቅበት ጥርስ የማይወጣበት የተወሰነ ክፍል አለው። ይህንን shank እያልን እንጠራዋለን። ከዚህ በተጨማሪ ደግሞ mean diameter፣ mean diameter የምንለው እንግዲህ የጥርሱ መካከለኛው እዚህ ጋር ካያችሁ እንግዲህ የ teeth ኡ መጨረሻና የ teeth ኡ ከሲሊንደሩ ጋር የሚጣበቅበት part አለ። በሱ መካከል ላይ ያለውን part ከዚህ እስከዚህ ያለችዋን ርቀቷን ይችን mean diameter እንላታለን። ስለዚህ ይችኛዋ mean diameter ነች ከዚህ እስከዚህ ያለችዋ part። ከዛ ደግሞ ጫፏ የ screw የመጨረሻ ጫፏ ደግሞ tip እንላታለን። Tip ማለት ጫፍ ማለት ነው። ስለዚህ ይችኛዋ ደግሞ ጫፍ ወይም ደግሞ የ screw tip ነች ብለን መጥቀስ እንችላለን። እነዚህን part ኦች በደንብ ካወቃችኋቸው የተለያዩ ስራዎችን ስንሰራ ወይም የተለያዩ calculation ኦችን ስንሰራ በደንብ መረዳት ትችላላችሁ። አሁን in one turn of the screw, it penetrates in and moves into the material a distance equal to the separation between the threads። እንግዲህ ይችን screw አንድ ዙር ብታዞሯት፣ አንድ ዙር ስትሽከረከር፣ አንድ object ላይ ተጣብቃ አንድ ዙር ስትሽከረከር ምን ያክል ትወርዳለች ወይም ደግሞ ምን ያክል ትገባለች ወደዛ material ነው የሚለን፣ የ pitch ኡን ያክል። ያ ማለት በ thread ኦቹ መካከል ያለው pitch ነው ብለን የለ፣ የ pitch ኡን ያክል ትወርዳለች ማለት ነው። አሁን ይቺ አንድ ዙር ስትዞር ማለት ለምሳሌ ከዚህ እስከዚህ ያለችዋን ይቺን ላሳያችሁ። ለምሳሌ በአኒሜሽን ይኸው ከዚህ ጀምሮ ልክ ይችን አንድ ዙር ዞራ ስትጨርስ ማለት የ pitch ኡን ያክል ወደ ታች ትወርዳለች። ይችን አያችኋት? ለምሳሌ አንድ ዙር ስትወርድ ይቺ ከዚህ እስከዚህ አንድ ስትሽከረከር ልመልስና ላሳያችሁ። ይኸው አንድ ተሽከርክራ ስትወርድ አንድ ዙር እንደተሽከረከረች ይችን ያክል ርቀት ትሄዳለች። ይቺ ርቀት ደግሞ pitch ነች። Pitch እያልን የምንጠራት ይችን ነው። ስለዚህ ይህን ያክል መውረድ ትችላለች ማለት ነው። The length of the slope should be the same as the circumference of the screw shaft። አሁን the length of the slope፣ አሁን ከዚህ በኋላ እንግዲህ screw ን ስንሰራ slope ን ስለምንጠቀምበት the length of the slope ማለት ምን ማለት ነው? It is the same as the circumference of the screw shaft። የ screw shaft circumference ኡን፣ ያ ማለት circumference ኡ ማለት ዙሪያው ማለት አይደለ? ዙሪያ ማለት ደግሞ 2 pi r ወይም pi d እያልን የምንሰራው part ማለት ነው። ስለዚህ ያችን የምታክል መሆን አለበት። ስለዚህ 2 pi r ወይም ደግሞ pi times diameter፣ diameter ኡ ግን mean diameter ኡ ቅድም ያሳያችሁ mean diameter አለች አለ ከዚህ እስከዚህ ያለችው ርቀት እሷን የምታክል እሷን በ pi ካባዛችሁት እሱ the length of the slope መሆን ይችላል። ስለዚህ ይችን ካወቃችሁ ለቀጣይ analysis ኣችን በጣም ጠቃሚ ነው የሚሆነው። The movement of the screw tip into the material provides the load። አሁን እንግዲህ screw ውን ለምሳሌ አንድ object ላይ እንደዚህ ብናስቀምጥ እና እላዩ ላይ ደግሞ screwdriver ቢኖረን፣ ያ ማለት effort የምናስቀምጥበት፣ እንግዲህ አይታችሁ ከሆነ የተለያየ ቡለን ስናስርና ስንፈታ እዚህ ጋር እያሽከረከርን አይደለም የምናስገባው። ስለዚህ ጫፏ load ኡ ወይም ደግሞ object ኡ ጋር የምትቀመጠው የምታሳርፈው ነገር load ነው የሚሆነው። ከዛ screwdriver ሌላስ ደግሞ whereas the force used to turn the screw is the effort። አሁን እንግዲህ screw ን በመጠቀም የ screwdriver ኡን በመጠቀም screw ዋን ለማሽከርከር ላይ የ drive box ኧ ጋር በማስገባት ወይም ደግሞ ማስቀመጫ ቦታ እዚህ ጋር ያለችው ቦታ ላይ apply የምናደርገው ደግሞ ምንድን ነው ማለት ነው? Effort ነው። እሱ effort ይሆናል። ከዛ screw ዋ ደግሞ ሂዳ የምትፈልገው object ላይ አሁን በዚህ ጊዜ እዚህ object ወይም ደግሞ እዚህ እንጨት ጋር apply የምታደርገው ነገር ደግሞ load ይባላል። ስለዚህ load እና effort ኡ በጣም ቀላል። እነዚህን ሁለት concept ከያዛችሁ ስለ load አወቃችሁ ማለት ነው። እነዚህን ካወቅን አሁን ወደ mechanical advantage እንሂድ። The mechanical advantage of the screw is given by mechanical advantage ኡን መስራት በምንፈልግበት ጊዜ ምንድነው የምናደርገው? Circumference over pitch ነው የምናደርገው። ስለዚህ circumference ኡን ወይም ዙሪያውን ለፒቿ ማካፈል ከቻልን በቀጥታ mechanical advantage ኡን አገኘን ማለት ነው። Circumference ደግሞ እንዴት ነው የሚገኘው? Two pi r ወይም ደግሞ pi d ነው አይደለም የሚሆነው። ስለዚህ two pi r over pitch ወይም ደግሞ pi d over pitch P ብለን ከሰራንና ካገኘን ይሄ mechanical advantage ይሆናል ማለት ነው። D የምንላት በ mean diameter of the screw ሲሆን P የምንላት ደግሞ pitch of the screw ነች። ስለዚህ ፒቿ ከዚህ እስከዚህ ያለችው ርቀት ነች። D ወይም ደግሞ mean diameter ሯ ደግሞ ከዚህ እስከዚህ ያለው ርቀት መሆኑን አይተናል። ለምሳሌ ይሄ ማለት እኮ በ circle ብታዩት፣ ለምሳሌ ከ top በኩል ብታዩት እኮ circle አይደለም የሚሆነው። ይሄ screw ከላይ በኩል ክብ እኮ ነው። ክብ ሲሆን radius ኡ ይሄ ነው፣ diameter ኡ ማለት ደግሞ ይሄ ነው የሚሆነው። ስለዚህ very simple። ስለዚህ ባጭሩ pi times diameter አድርገን ለፒቹ ካካፈልን mechanical advantage ኡን በቀላሉ ሰራን ማለት ነው። አሁን እንግዲህ ወደ exercise 5.14 ወይም 14ተኛውን exercise ሰርተን ቪዲዮውን እንጨርሳለን። እንግዲህ ቪዲዮውን ከወደዳችሁት like እና share ማድረጋችሁን እንዳትረሱ። ምን ያክል እንደጠቀማችሁ ደግሞ ብታሳውቁን ለእኛ ብርታት ይሆነናል። ስለዚህ ወደ exercise 14 እንሄዳለን። For what purpose do people use screw ይለናል። ስለዚህ ሰዎች screw ን ወይም ደግሞ የቡለን አይነት ዝርያዎችን ለምን ለምን ይጠቀሙባቸዋል ነው የሚለን። ያው ለእናንተ በጣም ቀላል ነው አይደል? እስካሁን አየን አይደል? የመጀመሪያው ምንድን ነው? Fastening materials together፣ የተለያዩ material ኦችን አንድ ላይ ለማሰር እንጠቀምበታለን። ለምሳሌ እንጨትን ከእንጨት ጋር ማገናኘት እንችላለን። እንደዚሁም ደግሞ የኤሌክትሮኒክስ material ኦችን ካያችሁ assemble አድርገን cover ኣቸውን ለመስራት አንዱን part ከሌላው part ጋር ለማሰር በጣም ብዙ screw ዎች ናቸው ያሉ። Screw almost everywhere አሉ። Every electronics material ኦች ብትገቡ ውስጥ ላይ ብዙ screw አለ። ስልካችሁን ብታዩት ለምሳሌ ጀርባ ውስጡ ትንንሽ screw ዎች አሉ። ስለዚህ አንዱን part ከሌላኛው part በቀላሉ ለማያያዝ ይጠቅሙናል። እነዚህ በቀላሉ ለምንድን ነው የሚያገለግሉን? በቀላሉ ማሰርና መፍታት ስለምንችል ስንፈልግ assemble ወይም ደግሞ ማገናኘት ማጣበቅ እንችላለን። ስንፈልግ ደግሞ ለምሳሌ ለ maintenance ለሆነ ነገር ብንፈልጋቸው ደግሞ በቀላሉ መፍታት እንችላለን ማለት ነው። ስለዚህ screw እንግዲህ በጣም ብዙ አይነት ጥቅሞች ነው ያሏቸው። ሁለተኛው የ screw ጥቅም ደግሞ adjusting or moving objects። አሁን የተለያዩ object ኦችን ለማንቀሳቀስ እንጠቀምበታለን። ከዚህ በተጨማሪ ደግሞ position ን adjust ለማድረግ ለምሳሌ vice የምንላት ማሽን አለች። ልክ መሀል ላይ የሆነ እቃ እዚህ ጋር ማሰር ስንፈልግ ይህንን ወደዚህ በማሽከርከር አስጠግተን ማሰር እንችላለን። ስንፈልግ ደግሞ ስንፈታው ደግሞ ክፍተት ይወጣለታል። ከዛ object ኡን በቀላሉ ማንሳት እንችላለን። ስለዚህ እንደዚህ አይነት ነገሮች አሉ። የትም ቦታ ላይ ስታዩ እንደዚህ አይነት ነገሮችን በምታዩበት ጊዜ እናንተም አስተውላችሁ ማየት ትችላላችሁ፣ ወይም ደግሞ ይኖርባችኋል። አንዳንዴ እንደዚህ አይነት simple ማሽኖች በቀን ተቀን እንቅስቃሴያችን ስናይ ምን ምን አገልግሎት እንደሚሰጡ በየቀኑ notice ብታደርጉ ለእናንተም የተለያዩ ነገሮችን ዲዛይን ለማድረግ እና ለመረዳት ያገለግሏችኋል። ሶስተኛ ጥቅም ደግሞ ምን ብለን መግለጽ እንችላለን? Drilling or penetrating፣ የተለያዩ ነገሮችን እንግዲህ ለመቆፈር እና ወደ ውስጥ ቀዳዳ ለመስራትም ያገለግሉናል። መጀመሪያ እንዳልኳችሁ እንግዲህ እንደዚህ አይነት screwdriver በመጠቀም የተለያዩ ነገሮችን መቦርቦር እንችላለን። ስለዚህ በጣም ብዙ ጥቅም ነው የሚኖራቸው ማለት ነው። ለዛሬ እንግዲህ ያዘጋጀሁላችሁ ቪዲዮ ይህንን ይመስላል።
ከዚህም በተጨማሪ በጣም ብዙ ከ simple machine ጋር የተገናኙና ሌሎች ተጨማሪ ቪዲዮዎችም ደግሞ ሳቋማ ላይ በቴሌግራም፣ በዩቲዩብ እና website ኣችን ላይ ስላሉ እዛ ጋር www.saquama.com ብላችሁ ብትገቡ በጣም ብዙ ጠቃሚ የሆኑ material ኦች አሉ። ጥያቄዎች ከነመልሶቻቸው አሉ። ስለዚህ ብዙ ነገሮችን ማግኘት ትችላላችሁ። ሁል ጊዜም ቢሆን ከኛ ጋር join ማድረጋችሁን አትርሱ። ቪዲዮዎቹን ስትወዷቸው ደግሞ like እና share ማድረጋችሁን አትርሱ። እንደዚሁም ምን ያክል እንደጠቀሟችሁ ደግሞ ለእኛ ብታሳውቁን ደስ ይለናል። ጥያቄዎችም ካሏችሁ ጠይቁን፣ እንመልስላችኋለን። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩኝ።